ሰላም ጤና ይስጥልኝ። እንደምን ከርማችኋል? እግዚአብሔር ይመስገን። ክብር ለመድኃኔዓለም ለአምላካችን ይሁን። በጣም ሰላም ነኝ። አንዳንድ ሰዎች ምን ሆነህ ነው የጠፋኸው? በሰላም ነው ወይ? ደህና ነህ ወይ ብላችሁኛል። እግዚአብሔር ይመስገን በጣም ደህና ነኝ። ሁሉ ሰላም ነው። ያው ትንሽ busy ነበርኩኝ፣ አልተመቸኝም። ለዛ ነው ግን አለሁ። እንደ እግዚአብሔር ፈቃድ እንግዲህ ዛሬ ይዤ የምቀርበው በተለይ አንድ በውስጥ መስመር በተደጋጋሚ ከጠየቅኩት ጥያቄ ውስጥ ምንድነው አላህ ቁርአንን ያወረደው ኢንጂልንና ተውራትን ለማረጋገጥ ነው እና እንዴት አንተ የመጽሐፍ ቅዱሱ አምላክ አይደለም ትላለህ የሚል ጥያቄ ነው የመጣው። በእውነት ይሄ በጣም ደስ የሚል ጥያቄ ነው። እስቲ ይህ prove የሚደረግ ነገር ስለሆነ ወይ prove እናደርገዋለን ወይ disprove ይደረጋል ማለት ነው። የተነገረው ነገር ትክክል ከሆነ ማለት ነው። እንግዲህ ይህን ለማየት ከቁርአን ውስጥ የተጠቀሱትን መጀመሪያ ሁለት ጥቅሶች ወይም ሁለት አንቀጾች እንመለከታለን ማለት ነው። የመጀመሪያው በሱራት አልአንዓም ምዕራፍ 6 ከቁጥር 92 ላይ እንዲህ ይላል፣ አላህ አወረደው በላቸው፣ ከዚያም በውሸታቸው ውስጥ ሲሆኑ የሚጫወት ሲሆኑ ተዋቸው። ይህ ያወረድነው የሆነ ብሩክ ያንን ከበፊቱ የነበረው መጽሐፍ አረጋጋጭ መጽሐፍ ነው። የከተሞች እናት ወይም መካ ማለት ነው እና ዙሪያን ያሉትን ከተሞች ልታስጠነቅቅበት አወረድ ነው ይላል። በነገራችን ላይ ብዙ ጊዜ አምላካችን ኢየሱስ ክርስቶስን ለጠፉት ለእስራኤል ብቻ ነው የተላከው ለዓለም አልተላከም በማለት አንዳንዴ ይከራከራሉ። ግን በቁርአናቸውም ላይ ራሱ ነቢያቸውን የከተሞች እናት መካን እና በዙሪያ ያሉትን ብቻ ከተሞች ልታስጠነቅቅበት አወረድ ነው የሚለው፣ እንደውም ቁርአኑ ራሱ የሚናገረው ማለት ነው። አሁን ለነገሩ ይሄን የማነሳበት ጊዜ አይደለም። ለወደፊት አጭር መስሎት እንጂ ለወደፊት ከሌሎች ጥያቄዎች ጋር አንድ ላይ ይመለሳል ማለት ነው። ሁለተኛው ደግሞ በሱራ አልኢምራን ምዕራፍ 3 ከቁጥር 3 ላይ እንዲህ ይላል፣ ከቁርአን በፊት ያሉትን መጽሐፍ የሚያረጋግጥ ሲሆን መጽሐፉን ቁርአኑን በአንተ ላይ ከፋፍሎ በእውነት አወረደ ይላል። ተውራትንና ኢንጂልን አውርዷል ይላል። እንግዲህ አላህ ተውራትና ኢንጂልን አውርዷል ነው የሚለው። ከላይ የተጠቀሱትን የቁርአን አንቀጾች አላህ በኦሪት የሙሴ አምስቱ መጽሐፍትና ወንጌልን ያወረድኩ እኔ ነኝ በማለት በተጨማሪም ቁርአን እነዚህ መጽሐፍት ለማረጋገጥ ወረደ ነው የሚለን። በእውነት ቁርአን እነዚህን የሙሴን አምስቱ መጽሐፍና ወንጌልን ያረጋግጣል ወይ ነው? ይህ በጣም ወሳኝ ጥያቄ ነው፣ አስፈላጊ ነው። ደግሞ ይህ ነገር መሆኑን በደንብ ለኛ ይጠቅመናል ማለት ነው። አንዳንዶቹ እስልምናና ክርስትናን አንድ አይነት እንደሆኑ፣ አንድ አይነት ነቢያቶችን share እንደሚያደርጉ፣ መጽሐፍቱ ደግሞ ብሉይና ደግሞ ሐዲሱ መጽሐፍት ወይም የምንቀበለው አንድ እንደሆነ ለማስመሰል ይሞክራሉ። ይህ ግን ፈጽሞ አይደለም። እስቲ እንመልከተው። የምጀምረው እንግዲህ ከብዙ ነው ያለው፣ ከአፈጣጠር ብዙ አለ የሚነሱ፣ ግን ከዋና ዋናዎቹ ነገሮች ውስጥ በደንብ ለመርዳት የሚጠቅሙትን የተወሰኑትን መርጫለሁ ማለት ነው። መጀመሪያ የመረጥኩት የመጀመሪያው ሰው ከአፈር ተፈጠረ ወይስ ከውሃ ወይስ ደግሞ ከረጋ ደም ወይስ ደግሞ ከሚገማ ጭቃ ወይስ ከሚቅጨለጨል ሸክላ ወይስ ከነጠረ ጭቃ ወይስ ከንጹህ አፈር ወይስ ከውሃ ወይስ ከተስፈንጣሪ ደግሞ ውሃ? እንግዲህ ይህንን ነገር በደንብ እንመልከት። ለምንድን ነው ያነሳሁት? ለምን እንዳነሳሁት እዚህ ላይ በሚቀጥል ላይ በደንብ እናያለን ማለት ነው። በኦሪት ዘፍጥረት ምዕራፍ 2 ከቁጥር 7 ላይ እግዚአብሔር ሰውን እንደፈጠረው ሲናገር፣ እንዴት አድርጎ እንደፈጠረው ሲናገር፣ እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለበት ሆነ ይለናል። እንግዲህ በመጽሐፍ ቅዱስ ላይ ሰው የተፈጠረው ከአፈር እንደሆነ፣ በአፍንጫውም ደግሞ የሕይወት እስትንፋስ እፍ እንዳለበት፣ ከዛም ደግሞ ሰው ሕያው ነፍስ ያለበት ሆነ ይለናል። በቁርአንስ ደግሞ እንዴት ይነግረናል ማለት ነው። እንግዲህ አላህ ተውራትን ዘፍጥረትን እኔ ነኝ ያወረድኩ ብሏል። ካወረደ እንግዲህ ስለ ፍጥረት የሚናገረው ታሪክ ተመሳሳይ መሆን አለበት ማለት ነው። ካልሆነ ግን ያ ሌላ ነገር ያሳየናል ማለት ነው። በሱራት አልኢምራን ምዕራፍ 3 ከቁጥር 59 ላይ ሰውን በእርግጥ ከአፈር ፈጠርነው ይላል አላህ። በሱራት አልሐጅር ምዕራፍ 15 ከቁጥር 26 ደግሞ 26 ሰውን ከሚቅጨለጨል ሸክላ ከሚገማ ጥቁር ጭቃ በእርግጥ ፈጠርነው ይላል። በሱራት ሙእሚኑን ምዕራፍ 23 ከቁጥር 12 ደግሞ ሰውን በእርግጥ ከነጠረ ጭቃ ፈጠርነው ይላል። በሱራት አልፉርቃን ደግሞ እርሱም ያንን ሰው ከውሃ ፈጠረ ይላል። በሱራት አልአላቅ ላይ ደግሞ ሰውን ከረጋ ደም በፈጠረው በጌታ እምላለሁ ይላል። በሱራት አልጣሪቅ ደግሞ ምዕራፍ 86 ከቁጥር 6 ላይ ሰውን ከተስፈንጣሪ ውሃ ፈጠርነው ይላል። ተስፈንጣሪ ውሃ የሚለው እዚህ ላይ የወንድ ልጅን የዘር ፍሬ ወይም ደግሞ sperm የምንለው ማለት ነው። እንግዲህ ስንመለከት እዚህ ላይ ቁርአን የሚናገረውና መጽሐፍ ቅዱስ እንደሚናገረው በጣም በጣም ይራራቃል። በመጽሐፍ ቅዱስ ላይ ሲናገር ሰውን ስጋና ነፍስ ያለው ሙሉ ፍጥረት ማለት ሲሆን ስጋውን ከአፈር ነፍሱን ግን ከምንም ነገር ያለ አንዳች ነገር ፈጥሮ ካዋሃደ በኋላ በአፍንጫው እፍ አለበት። ይህ ማለት ልጅነትን በመንፈስ ቅዱስ አሳደረበት ማለት ነው። በቁርአን ግን በተለያየ የአፈጣጠር ሳይክል ውስጥ ካለፈ በኋላ ሁን በሚለው ቃል ሕያው ሆኖ መኖር ጀመረ ይላል። ነፍስ ሲፈጠርበት የሚገልጽ ነገር የለም በቁርአን ውስጥ። አላህ የፍጥረታት ታሪክ መጽሐፍን ከኔ የወረደ ነው ቢልም እርሱ ለግል ለመሆኑ የሚገልጽ እውነታ የለም። በተቃራኒው ቀድሞ ለነብዩ ለሙሴ የተገለጸው የአፈጣጠር ታሪክና በቁርአን ላይ ያለው ይለያያል። እንግዲህ ሙስሊሞች ይህን ነገር ሲዘረዝሩ ይህ ለማሳየት የተፈለገው ዑደቱን ነው፣ cycle ን ነው፣ ሰውን የፈጠረበት cycle ነው የሚሉት። ይህ ማለት መጀመሪያ ውሃን አመጣ፣ ከውሃ ከዛ ደግሞ አፈርን አደረገበት፣ ከዛ ያን አፈር ደግሞ አቦካውና ጭቃ አደረገው፣ ጭቃውን ደግሞ ሸክላ አደረገው፣ ሸክላውን እንደዚህ እንደዚህ ነው። ይሄ ደግሞ የፈጣሪንም የፍጥረት ችሎታ ራሱ ከግምት ውስጥ የማያስገባ ነው። ከዛ በተጨማሪ ከየትኛው ጭቃ ነው? ከሚገማ ጭቃ ነው ወይስ ከነጠረ ጭቃ ነው የተፈጠረው? ከንጹህ አፈር ነው ወይስ ከሸክላ ነው? ከየትኛው ነው? ሁሉንም በአንድ ጊዜ ሊሆን አይችልም። ዑደቱ እንደዚህ አይደለም። እንደውም በመጽሐፍ ቅዱስ አባቶቻችን የመጽሐፍ ቅዱስን የአዳምን አፈጣጠር ሲናገሩ በጣም ደስ የሚል ነገር አለ። ለጠቅላላ እውቀት እንዲረዳን አባቶቻችን ሲያስቀምጡት ሰውን ከሰባት ነገሮች ፈጠረ ይላሉ አባቶቻችን። አራቱ በስጋ ሶስቱ በነፍስ ናቸው ይላሉ። እነዚህንም አፈር፣ ውሃ፣ እሳትና ነፋስ ከነዚህ አድርጎ ነው የፈጠረ ይላሉ። አፈሩ ይህ ስጋችን ነው ይላሉ። ውሃው በሰውነታችን ያለው ደማችን ነው ይላሉ። ንፋሱ የምንለው ነው ስንል ንፋስ ከሰው አለ። እሳት ደግሞ ሙቀት ነው ስንል እንደዚህ ስንተነፍስ ሙቀት አለ። ይህ ግን እነዚህ አራቱ ነገር ደግሞ የሰዎችን ባህሪያትም የሚገልጹ ናቸው። የመጀመሪያ ሰው ሲወለድ የነፋስ እድሜ ይባላል። እንደ ነፋስ ቀዥቃዣ ህፃናቶች ቀዥቃዣ የምንሆነው ከዚህ መጣ ከየት መጣ ሳይባል ብርጭቆዎች እንደሚሰብረው በቃ የማይጨበጥ ማለት ነው ህፃን ልጅ። ልክ ይህን የነፋስ እድሜ ይላል አባቶቻችን። የሚቀጥለውን ደግሞ fire age እንለዋለን። ታግዬ አሸንፋለሁ፣ ሩጬ እቀድማለሁ የምንልበት ኃይለኝነትን የምናሳይበትን ጊዜ አባቶቻችን fire age፣ በእኛም አሁን በንግግር fire age እንላለን። ሶስተኛው ደግሞ water age ይባላል። Water age ማለት ከ25 ዓመት በላይ በኋላ ያለው ሰው የሚቀዘቅዝበት የሚሰክንበት ጊዜ ነው። አራተኛው ደግሞ earth age ይሉታል። እንደ መሬት ይሆናል ሰው፣ መሬት ቻይ ነች፣ ሰውም እንደዚህ ይሆናል ይላሉ አባቶቻችን። እንደው ለአመራር የሚቀመጥ ሰው እንደውም እድሜው እንደ መሬት ቻይ የሆነ መሆን አለበት ይላሉ። ይህ እንግዲህ አራቱን ነገሮች ለሰው በዑደት እንኳን ቢያስፈልግ አባቶቻችን ያስቀምጡበት ማለት ነው። ሶስቱ ግን በነፍስ ያለው ሶስቱ ነገር ግን የመጀመሪያው rational thought ይባላል። ይህ ማለት እውቀት ማለት ነው። ሁለተኛው ደግሞ the ability to speak ነው፣ መናገር ነው። ሶስተኛው ደግሞ living perpetuality ወይም immortality ይባላል፣ ህያውነት። እነዚህ በነፍስ ውስጥ ያሉ ናቸው። ለባዊነት፣ ቃልነትና ህያውነት ይሉታል ማለት ነው። አባቶቻችን በዚህ መልኩ አስቀምጠዋል። በቁርአን ግን የተቀመጠው ፍጹም ይለያያል። በእውነት አሁን ስንመለከት ስለ አፈጣጠር ታሪክ ቁርአን መጽሐፍ ቅዱስን አረጋገጠው ወይስ ረጋገጠው? ፍርዱን ለእናንተ ተዋለሁ ማለት ነው። ሁለተኛው ደግሞ ሌላ አሁንም ትልቁ በመጽሐፍ አሁን ደግሞ ያለው ደግሞ የታሪክ መጣረስ ነው ደግሞ ያለው። ሁላችን እንደምናውቀው ኦሪት ዘፍጥረት ምዕራፍ 11 ላይ የሰናኦር ሰዎች ግንብ ገንብተው ነበር። ወደ ሰማይ የሚደርስ ግንብ ገንብተዋል ይለናል በመጽሐፍ ቅዱስ ላይ። እነዛ ሰዎችም ጡብ አበጁና ሸክላ አድርገው ወደ ሰማይ የሚደርስ ግንብ ከተማ ሰርተው ነበረ። እግዚአብሔር ቋንቋቸውን ለዋወጠባቸው ይላል በመጽሐፍ ቅዱስ እንደዚህ ይላል። በቁርአን ግን ሌላ ታሪክ ነው የሚነግረን። የባቢሎን ግንብ የገነባው ናምሩድ ነው ወይስ ፈርዖን ነው? በኦሪት ዘፍጥረት ምዕራፍ 11 ላይ ናምሩድ የተባለ የኩሽ ልጅ ወደ ሰማይ የሚደርስ ግንብ እንደገነባ እግዚአብሔርም ቋንቋቸውን እንደለወጠባቸው በመጽሐፍ ላይ እናውቃለን። በቁርአን ግን በሱራት አልቀሰሶ ላይ ምዕራፍ 28 ከቁጥር 38 ላይ እና በሱራት አልጋፊር ምዕራፍ 40 ከቁጥር 25 ላይ ፈርዖን ሃማን በተባለ ሰው በግብጽ ታላቅ ሰማይ የሚደርስ ግንብ አስገነባ ይለናል። መጽሐፍ ቅዱስ እንግዲህ ከ1000 ዓመት በፊት በባቢሎን የተገነባውን ግንብ ቁርአን ደግሞ በፈርዖን ዘመን ያመጣዋል። እንግዲህ የሚያሳየው በጣም ትልቅ መጣረስ አለ። በእውነት አሁን አረጋገጠው ይባላል ወይስ ምንድን ነው የሚባለው? እንዴት አድርጎ ነው ያረጋገጠው? በዘመን የማይገናኝ። ከዛ በተጨማሪ በመጽሐፍ ቅዱስ ሃማን የሚባል ሰው በመጽሐፍ አስቴር የተገለጠ ሲሆን በቁርአን ላይ ግን በሙሴ ዘመን ተጽፎ እናያለን። ታዲያ ቁርአን እንዲህ ፍጹም የማይገናኝ በጊዜ ሁላ ርቀት የማይገናኘውን ነገር እያቀረበ እንዴት ነው አረጋገጠ የሚባለው? ይህንን ከግምት ውስጥ እናስገባ። ሶስተኛው ደግሞ ይበልጥ ደግሞ አሁን ደግሞ ነገሮችንም በደንብ አሁን ቁርአን እውነት የወረደው ተውራትን ሊያረጋግጥ ነው ብለን እንድንጠራጠር የሚያደርገን ደግሞ ይሄ ደግሞ አለ። ስለ ኖህ ነው የሚናገረው። ኖህ ከነ ቤተሰቡ ከፍጥረት ውሃ ተረፈ ነው በመጽሐፍ ቅዱስ የሚለው። በቁርአን ግን ወንድ ልጁና ሚስቱ ከሰጣሚዎች ውስጥ ሆኑ ይላል። ውሃ ውስጥ ሰምጠው ሞቱ ነው የሚሉት። እንግዲህ ይህንን በኦሪት ዘፍጥረት ምዕራፍ 8 ከቁጥር 14 እስከ 16 ላይ በሁለተኛው ወር ከወሩም በ27ኛው ቀን ምድር ደረቀች። እግዚአብሔርም ለኖህ እንዲህ አለው፣ አንተ ሚስትህንና ልጆችህን የልጆችህን ሚስቶች ይዘህ ከመርከብ ውጣ አለው። እዚህ ላይ የምናየው ኖህ፣ ሚስቱ፣ ልጆቹና የሚስቱ ልጆች 8 ነፍሶች ተርፈዋል። በቁርአን ግን እንደዚህ አይነግረንም። አሁንም በኦሪት ዘፍጥረት ምዕራፍ 9 ከቁጥር 18 ላይ ከመርከብ የወጡት የኖህ ልጆች ሴም፣ ካምና ያፌት ናቸው በማለት ይገልጽልናል። ሶስቱም የኖህ ልጆች ከመርከቡ ከዛ ከጥፋት ውሃ ድነዋል። በቁርአን ግን እንደዚህ አይነግረንም። በሱራት ሁድ ምዕራፍ 11 ከ42 እስከ 43 ላይ እንዲህ ይላል። ኑህም ልጁን ከመርከቢቱ የራቀ ሆኖ ሳለ ልጄ ሆይ ከእኛ ጋር ተሳፈር ከካህዲዎች አትሁን ሲል ጠራው። ልጁም ከውሃ ወደሚጠብቀኝ ተራራ እጠጋለሁ አለ። አባቱም ዛሬ ከአላህ ትእዛዝ ምንም ጠባቂ የለም እርሱ ያዘነለት ካልሆነ በቀር አለው። ማዕበሉን በመካከላቸው ጋረደ፣ ልጁም ከሰጣሚዎቹ ሆነ ይለናል። ፍጹም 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 የሚራራቅ ነገር ነው፣ የማይገናኝ ነገር ማለት ነው። ኦሪትን አይሁዶችም ክርስቲያኖችም ጠብቀው አቆይቶታል። የሁለቱም አንድ ነው። በቁርአን ላይ ግን ያለው ግን ይለያል። እንግዲህ የሚያሳየው እንግዲህ ራሱ አላህ በመጽሐፍ ቅዱስ ላይ ያለው እግዚአብሔር እንዳልሆነ በደንብ ያሳያል ማለት ነው። ይህንኑ ከእንደገና በሱራት አልተህሪም ምዕራፍ 66 ከቁጥር 10 ላይ እንዲህ ይላል፣ አላህ ለነዚያ ለካዱት ሰዎች የኖህን ሴትና የሎጥን ሴት ምሳሌ አደረገ። ከባሮቻችን ከሆኑ ሁለት መልካም ባሪያዎች ስር ነበሩ፣ ከዷቸውም። ከአላህ ቅጣት ኑህ ሉጥ ምንም አልገፈተሩላቸውም። ከገቢዎች ጋር ገሃነም እሳት ግቡ ተባለ ይላል። እንግዲህ እዚህ ላይ የሚነግረን የኖህ ሚስት ገሃነም ግቢ ተባለ ይችላል። እዚህ ላይ ትልቅ የታሪክ መምታታት እንዳለ ወይም ደግሞ በትክክል እንዳልተገለበጠ ያሳያል። እንግዲህ ይህ ከሰማይ ወረደ የሚባለው ነገር ከመጽሐፍ ቅዱስ ጋር ግን ፍጹም እንደማይገናኝና ሲያረጋግጠው ሳይሆን እንደውም ፍጹም ሲጋጭ ይታያል ማለት ነው። የሚቀጥለው ደግሞ አሁን ደግሞ ስለ ፈርዖን በተለይ በግብጽ ሙሴ በነበረበት ጊዜ ሙሴን ወደ ፈርዖን በተላከበት ጊዜ የተቃወሙት ጠንቋዮች ነበሩ። ኢያኔስና ኢያንበሬስ ይላቸዋል። እንዲሁም ቅዱስ ጳውሎስ በትውፊት በኋላ ስማቸውን አወጥቷቸዋል። እንዲህ ይላል እንግዲህ ሶስተኛው የፈርዖን አስማተኞች ሙሴን በመቃወም ጸኑ ወይስ የሙሴን አምላክ ተቀብለው ሙስሊም ሆኑ? ቁርአን የሚነግረን እነዛ አስማተኞች ጠንቋዮች ተለውጠው ሙስሊም ሆኑ ይለናል። በፍጹም ከመጽሐፍ ቅዱስ ጋር የማይገናኝና ሰማይና ምድር የሚራራቅ ማለት ነው። በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 8 ላይ ኢያኔስና ኢያንበሬስ ሙሴን እንደተቃወሙት እንደዚሁ እነዚህ ደግሞ አእምሯቸው የጠፋባቸው ሆኖ ሳለ ከእምነት የሚጣሉ ሰዎች ሆነው እውነትን ይቃወማሉ እያለ ይነግራል። ኢያኔስና ኢያንበሬስ እነዛ ሁለት ጠንቋዮች ሁል ጊዜ ሙሴ እንደተቃወሙት ነው። መቼም አንድ ቦታ መጽሐፍ ላይ የፈርዖን ቤት የነበሩት እነዛ ጠንቋዮች የእስራኤልን አምላክ እግዚአብሔርን አመለኩ፣ ተቀበሉ የሚል አንድ ቦታ የለም። በቁርአን ላይ ግን የሚነግረን ሌላ ታሪክ ነው። በሱራት አልአዕራፍ ምዕራፍ 7 ከቁጥር 100 ላይ እንዲህ ይላል፣ ድግምተኞቹም ሰጋጆች ሆነው ወደቁ ይላል። እነዛ አስማተኞቹ ማለት ነው። በዓለማት ጌታ አመንን በሙሳና በሃሩን ጌታ አመንን እኛም ሙስሊሞች ነን ይላል። እንግዲህ ይህ የሚያሳየው በጣም ትልቅ ነገር ነው። ቅድም ከላይ እንዳየነው እኔ ቁርአንን ያወረድኩትኝ መጽሐፍ ቅዱስን በተለይ ተውራቱንና ኢንጅልን እንዲያረጋግጥ ነው ካለ በየትኛው ታሪክ የተመሳሰለው ታዲያ? አሁን አረጋገጠው ነው የሚባለው ወይስ አጋጨው ነው የሚባለው ወይስ ረጋገጠው ነው የሚባለው? ፍርዱን ለአድማጩ ትቼዋለሁ። አራተኛው ደግሞ እንመለከተዋለን። ሙሴን ያወጣችው ወይም ከውሃ ያዳነችው የፈርዖን ሴት ልጅ ወይስ የፈርዖን ሚስት? በመጽሐፍ ቅዱስ ላይ በዘጸአት ምዕራፍ 2 ከቁጥር 10 ላይ እህቱም ለፈርዖን ልጅ ሕፃኑን ታጠባልኝ ዘንድ የምታጠባ ሴት ከዕብራውያን ልጥራልሽ አለቻት። ሴቲቱም ሕፃኑን ወስዳ አጠባችው፣ ሕፃኑም አደገ። ወደ ፈርዖን ልጅም አመጣችው፣ ለእርሷም ልጅ ሆነላት። እኔ ከውሃ አውጥቼሃለሁና ስሙንም ሙሴ ብላ ጠራችው። እንግዲህ እዚህ ላይ የምናየው የፈርዖን ሴት ልጅ ሙሴን ወስዳ እንዳሳደገች ነው። ቁርአን ግን ሌላ ታሪክ ይነግረናል። አሁንም በሱራት አልቀሰሶ ምዕራፍ 28 ከቁጥር 9 ላይ የፈርዖን ሚስት ለእኔ የዓይኔ መርጊያ ነው፣ ላንተም አትግደሉት፣ ሊጠቅመን ወይም ልጅ አድርገን ልንይዘው ይከጅላልና አለች። እነርሱም ፍጻሜውን የማያውቁ ሲሆን አነሱት ይላል። እዚህ ላይ እንግዲህ የፈርዖን ሚስት ሙሴን አዳነች ይላል። በእውነት መጽሐፍ ቅዱስ የሚለው የፈርዖን ልጅ ይላል። ቁርአን ደግሞ የፈርዖን ሚስት ይላል። ታዲያ በእውነት አሁን ቁርአን የወረደው ተውራትን ለማረጋገጥ ነው? አረጋግጦታል? የት ጋር ነው ያረጋገጠው? እና ብዙ ጊዜ አንዳንድ ሰዎች በተለይ ከክርስትና ወደ እስልምና የሚሄዱ ይሄ ለማረጋገጥ ነው አንድ ነው እያሉ ብዙ የሚታሉ ሰዎች ስላየው ነው ይሄን እንዳቀርብ ያስገደኝ። ጠያቂውም ደግሞ በደንብ እንደሚመስለት እርግጠኛ ነኝ። ሌላው ደግሞ በጣም ሁላችንም በመጽሐፍ ቅዱስ ላይ የምናውቀው ታሪክ ስለ ጌዲዮን ነው። ጌዲዮን ከአማሌቃውያኖች ጋር ሲዋጋ እግዚአብሔር አምላክ ወታደሮችን አዘጋጅ ብሎት ነበረ። እሱም አዘጋጅቶ ነበረ እና መፈተኛ ሰጧቸው ነበረ። ውሃ ዳር ሄደው በደረታቸው ተኝተው የሚጠጡትን ተዋቸው፣ በእጃቸው ግን እየዘገኑ የሚጠጡትን እነሱን ይዘህ ተዋጋ ብሎት ነበር። በቁርአን ላይ ግን የሚለው የሳኦል ሰራዊት ይላል። ከየት እንዳመጣ አይታወቅም። መጽሐፍ ቅዱስ ላይ በክርስቲያኖችም ያለው በአይሁዶችም ላይ ያለው ጌዲዮን ሲሆን በቁርአን ላይ ግን የሚናገረው ሳኦል ነው ይላል። እስቲ ከመጽሐፍ ቅዱስና ከቁርአኑ ማስረጃ እንመልከተው። በመጽሐፈ መሳፍንት ምዕራፍ 7 ከቁጥር 6 እስከ 7 ላይ እግዚአብሔርም ጌዲዮንን በእጃቸው ውሃ ወደ አፋቸው በጠጡት በ300 ሰዎች አድናችኋለሁ አለ። ምድያማንም በእጅህ አሳልፌ እሰጥሃለሁ፣ ተንበርከው የጠጡት ግን ወደ ስፍራቸው ይመለሱ አለው ይላል። በሱራ አልበቃራ ምዕራፍ 2 ከቁጥር 249 ላይ ደግሞ ጧሉትም ይለዋል። በቁርአን ላይ ጣሉት ነው የሚለው ወይም ደግሞ እኛ ሳኦል የምንለው ማለት ነው። ሳኦልም በሰራዊት ታጅቦ በመጣ ጊዜ አላህ በወንዝ ውሃ ፈታኛችሁ ነው፣ ከእርሱም የጠጣ ሰው የእኔ አይደለም፣ ያልቀመሰው ሰው በእጁ መዝገን የዘገነ ሰው ብቻ ሲቀር እርሱ ለእኔ ነው አለ ይለናል። እንግዲህ በደንብ እዚህ ላይ ስንመለከት በጣም በጣም ትልቅ ልዩነት አለ። ታዲያ ቁርአን ሙሉ ለሙሉ በመጽሐፍ ውስጥ ያለውን ታሪክ እየቀያየረ ወይም ደግሞ እንዳይመሳሰል እያደረገ እንዴት አድርጎ ነው እኔ ላረጋግጥ አወረድኩ የሚለው? በእውነት አላህስ እውነት ተናግሯል? እውነተኛ ቢሆን ኖሮ እዚህ ላይ ላረጋግጥ ነው ካለ ታሪኩ ከታሪኩ ጋር ተስማምቶ መገኘት ነበር። ግን ይህ ለምን ሊሆን እንደቻለ ሁላችንም አይተነዋል። እንግዲህ ፍርዱ ለራሳችን ነው። በተለይ የተዋህዶ ልጆች ኦርቶዶክሶች፣ ብዙ በአረብም ሀገር ያላችሁ ልነግራችሁ የፈለገው ነገር አንድ ከመጽሐፍ ቅዱስ አንድ ጥቅስ ወስጄ አንድ ደቂቃ የምትሆን ምክንያት አስቀምጣለሁኝ። በቆላስይስ ምዕራፍ 2 ከቁጥር 8 ላይ እንዲህ የሚል ቃል አለ። እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ ፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠበቁ ይላል። እንግዲህ ስንመለከት በቁርአን ውስጥ ያሉ እውነተኛ የሚመስሉ ግን ከመጽሐፍ ቅዱስ ጋር የማይገናኙ እንደ መጀመሪያ ትምህርት ያሉ ፍልስፍና ወይም የከንቱ መታለል ይላቸዋል መጽሐፍ ቅዱስ። ይህ መጽሐፍ ቅዱሱ በትክክል ያስቀመጠ ነው እና ልንጠነቀቅ ይገባል። ሙስሊሞችም ይህን ነገር ልታውቁ ይገባል። ቁርአን በፍጹም በፍጹም አንድም ቦታ መጽሐፍ ቅዱስን አላረጋገጠም። ይህ አሁን ያቀረብኳትኝ ከተውራት ብቻ ነው። በሚቀጥለው ደግሞ ከኢንጂል ገና ከዘቡርም ይኖራል ማለት ነው። እንግዲህ ሁሉንም ስናየው ምን ያህል እንደሚጣረስ። ስለዚህ ቁርአን ላይ ያለው አላህ አውርጄዋለሁ የሚለው መጽሐፍ በፍጹም ከክርስትና ጋር አይመሳሰልም። ይህ የሚያሳየው አሁንም የአምላካችን በመጽሐፍ ቅዱስ ላይ ያለው አምላካችን እግዚአብሔርና በቁርአን ላይ ያለው አላህ በፍጹም አይመሳሰልም። እግዚአብሔር ለሁላችንም እውነቱን ይግለጽልን፣ ማስተዋል ይስጠን ብዬ እምናለሁ። ቸር ሰንብቱ፣ ደህና ሁኑ። ስብሐት ለአብ ለወልድ ለመንፈስ ቅዱስ አሜን።